ሰላም በያላችሁበት የተወደዳችሁ የሁሉ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝንላችሁ መረጃዎች መካከል ሩሲያ እንደ ሀገር የመቀጠል ሕልውናው አደጋ ላይ ከወደቀ የኒኩለር ጦር መሳሪያ ልትጠቀም እንደምትችል ገለጸች። በሳውዲ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ የተቋቋመው ኮሚቴ ከነገ ጀምሮ ዜጎቹን እንደሚመልስ ገለጸ። በእስር ላይ የነበሩት ጋዜጠኞቹ በዋስትና እንዲፈቱ ተወሰነ። ውድ የሁሉ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። ሩሲያ እንደ ሀገር የመቀጠል ሕልውናው አደጋ ላይ ከወደቀ የኒኩሌር ጦር መሳሪያ ልትጠቀም እንደምትችል ገለጸች። የአሜሪካ ፕሬዝዳንት ጆ ባይደን ስለ ሩሲያ ፕሬዝዳንት ፑቲን በሰጡት አስተያየት ላይ ምላሽ የሰጡት የሩሲያው ቤተ መንግስት ቃል አቀባይ ስለ ኒኩሌር አስተያየት ሰጥተዋል። ቃል አቀባዩ ዲሚትሪ ፔስኮቭ ከአሜሪካው ፒቢኤስ ጋር ባደረጉት ቆይታ ሩሲያ ሕልውናዋን አደጋ ውስጥ የሚከት ስጋት ካጋጠማት ብቻ የኒኩሌር ጦር መሳሪያ ልትጠቀም እንደምትችል ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን ስለ ፑቲን ስልጣን መቆየት የሰጡት አስተያየት የሚረብሽና ግለሰብ ላይ ያነጣጠረ ስድብ ነው ያሉት ቃል አቀባዩ ኔቶ የመፋጠጫ ማሽን ነውም ብለዋል። በዩክሬን ውስጥ በምናደርገው ዘመቻ የኒኩሌር ጦር መሳሪያ የምንጠቀምበት ምክንያት የለም። እኛ ባለን ግልጽ ፖሊሲ ላይ እንደተቀመጠው የኒኩሌር ጦር መሳሪያ የምንጠቀመው እንደ ሀገር መቀጠላችን አደጋ ከተጋረጠበት ብቻ ነው። ስጋቱን ለማጥፋት ኒኩሌር እንጠቀማለንም ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ፑቲን ስልጣን ላይ መቆየት የለባቸውም ማለታቸው ፕሬዝዳንቱ ሩሲያ በምታካሄደው ወታደራዊ ዘመቻ ምን ያህል መናደዳቸውን የሚያሳይ ነውም ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስልጣን ላይ መቆየት እንደማይችሉ መናገራቸው የግል አስተያየት እንጂ የሀገራቸው አቋም እንዳልሆነ የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። ባይደን ከንግግሩ ጋር በተያያዘ እንዲያብራሩና የፖሊሲ ለውጥ ስለመኖሩ እንዲናገሩ በጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል። በምላሹ በአሜሪካ በኩል በሩሲያ የአገዛዝ ለውጥ እንዲደረግ ፍላጎት እንደሌለ ገልጸዋል። ወደሚቀጥለው መረጃ ስንገባ በሳውዲ የሚገኙ ኢትዮጵያውያን ወደ ሀገራቸው ለመመለስ የተቋቋመው ኮሚቴ ከነገ ጀምሮ ዜጎቹ እንደሚመልስ ገለጸ። በሳውዲ አረቢያ የሚገኙ ኢትዮጵያውያን ስደተኞች ከነገ ጀምሮ ወደ ሀገራቸው የመመለስ ስራ እንደሚጀመር የውጭ ጉዳይ ሚኒስቴር አስታውቋል። ስደተኞቹን ወደ ሀገራቸው ለመመለስና መልሶ ለማቋቋም የተመሰረተው 16 አባላት ያሉት ብሔራዊ ኮሚቴ በሳውዲ ያሉ ዜጎችን የመመለሱን ተግባር በነገው ዕለት እንደሚጀምር የተገለጸ ሲሆን በትላንትናው ዕለት ይህንን አስመልክቶ መምከሩም ተገልጿል። ኮሚቴው ከ100,000 በላይ የሚሆኑ ኢትዮጵያውያን ስደተኞች ከ7 እስከ 11 ባሉት ወራት ጊዜ ውስጥ ለመመለስ እንደታቀደም የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አሳውቋል። ከዚህ ቀደም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያን ስደተኞችን ወደ ሀገራቸው የመመለሱ ሂደት አለመቆሙና የተወሰነ መቀዛቀዝ እንደነበረ ጠቅሰው ስደተኞችንም ወደ ሀገራቸው ለመመለስ ዝግጅት እየተደረገ ነው ሲሉ መናገራቸው ይታወሳል። ወደ መጨረሻው መረጃችን ስንገባ በእስር ላይ የነበሩት ጋዜጠኞቹ በዋስትና እንዲፈቱ ተወሰነ። የፌዴራል የመጀመሪያ ፍርድ ቤት የአሶሺየትድ ፕሬስ ዘጋቢ አሚር አማንና የካሜራ ባለሙያ ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስትና ከእስር ተለቀው ጉዳያቸውን በውጭ ሆነው እንዲከታተሉ ወስኖላቸዋል። ፍርድ ቤቱ ጋዜጠኞቹ ከሀገር እንዳይወጡ የጉዞ እገዳም አስተላልፎባቸዋል። ጋዜጠኞቹ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀውን ሸኔን በዓለም አቀፍ ደረጃ አስተዋውቃቸዋል ተብለው ተጠርጥረው መያዛቸው ይታወሳል። የዛሬው የፍርድ ቤት ውሎ ከታሰሩ ወዲህ ለአራተኛ ጊዜ የተካሄደ ነው። በዛሬው የፍርድ ቤት ውሎ የጋዜጠኞቹ የትዳር አጋሮችን ጨምሮ አምስት የቤተሰብ አባሎቻቸውን በአካል ተገኝተው ሂደቱን መከታተላቸውን ኢትዮጵያን ኢንሳይደር ዘግቧል። ውድ የውሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።